ሰላም እንደምናላችሁ ውድ የዚህ ቻናል ተከታታዮች፣ በዚህ ዝግጅት ደግሞ በአደጋ ምክንያት ጥርሶች መጠነኛ ጉዳት ወይም ደግሞ ከፍተኛ ጉዳት ቢደርስባቸው ምን አይነት የሕክምና አማራጮች አሉ በዚህ ዝግጅት እንነጋገራለን። በጣም ብዙ ሰዎች ጥርሳቸው ላይ በተለያየ ምክንያት አደጋ ከደረሰባቸው በኋላ ወደ ሕክምና ቦታ አይመጡም። ይሄ ምን አይነት ችግር አለው? በጊዜ ሂደት ጥርሳቸው እንዲበልዝና ንቅናቄ እንዲያመጣ ያደርጋል። በተለይ ጥርስ በሰዓቱ ጉዳት ሲደርስበት የተለየ ምልክት ላያሳይ ይችላል። ያ ማለት የጉዳት መጠኑ በጣም ዝቅተኛ የሚባል ቢሆንም ነገር ግን በጊዜ ሂደት የመብለዝ ወይም ደግሞ ንቅናቄ የማምጣት እድሉ ሊኖር ይችላል። የጥርስ ጉዳት ወይም ደግሞ ጥርሳችን መንጋጋችን ላይ በተለይ የፊታችን ክፍል ፊት ለፊት ስላለ በቀላሉ ሁል ጊዜ ጉዳት ሊደርስበት ወይም ደግሞ ጉዳት በቀላሉ ሊያስተናግድ ይችላል። ይሄ በተለይ ከአፍንጫ ቀጥሎ የመንጋጋ አጥንታችን ላይ ወይም ደግሞ ጥርሳችን ላይ ከፍተኛ ጉዳት ሊደርስ ይችላል። ምክንያቱም የፊታችን ክፍል ብዙ ጊዜ ለአደጋ የተጋለጠ ስለሆነ ነው። አደጋ በተለያየ ምክንያት ሊደርስብንም ይችላል። ስፖርታዊ እንቅስቃሴዎች ወይም ደግሞ contact ኦች ካሉ፣ በተለይ ደግሞ mouth guard የማያደርጉ ሰዎች በተለይ የስፖርታዊ እንቅስቃሴያቸው የፊትን ክፍል የሚያጠቃልል ወይም ደግሞ የፊትን ክፍል አደጋ ሊያደርስበት የሚችል አይነት የስፖርታዊ እንቅስቃሴ ሲሆን mouth guard መደረግ አለበት። እንደዚሁም ደግሞ ሌሎች አደጋዎች በተለይ የመኪና አደጋ፣ ከሰው ጋር የሚደረግ ግጭት፣ እንደዚሁም ደግሞ መሬት ላይ በድንገት መውደቅ፣ ይሄ የጥርስ ንቅናቄ ወይም ደግሞ የጥርስ ጉዳትን ሊያስከትል ይችላል። የጥርስ ጉዳት ወይም ደግሞ መንጋጋ ላይ ያሉ ጥርሶች የተለያየ አይነት ጉዳት ይደርስባቸዋል። ወደ ውስጥ ወደ መንጋጋ ውስጥ ሊገቡ ይችላሉ፣ ወደ ውጪ ሊወጡ ይችላሉ። በተለይ ቁመታቸው ረዘም ብሎ ሊታይ ይችላል። በጣም እንቅስቃሴ ሊኖራቸው ወይም ደግሞ ወደፊትና ወደኋላ አይነት እንቅስቃሴ እንዲሁም ደግሞ ወደ ጎን አይነት እንቅስቃሴ ሊኖራቸው ይችላል ከምት ወይም ደግሞ ከአደጋ በኋላ። አንዳንድ ጥርሶች ግን ምንም አይነት ንቅናቄ ሳይኖራቸው በድዳቸው በኩል መድማት ሊታይባቸው ወይም ደግሞ መድማት ብቻ ሊኖራቸው ይችላል። እንደዚህ አይነት ጥርሶች በተለይ ድንገት እርስ በርስ ጥርሶች ሲጋጩ ወይም ደግሞ ሲነካኩ የንዝረት ስሜት ብቻ መሰማት፣ እንደዚሁም ደግሞ ምንም አይነት ንቅናቄ አለመኖር ወይም ደግሞ ምንም አይነት የሚታይ ስብራት አለመኖር ሊሆን ይችላል የጉዳቱ አይነት። ነገር ግን እንደዚህ አይነት ጉዳቶች concussion ብለን የምንጠራቸው የጉዳት አይነቶች ናቸው። በጣም ብዙ ሰዎች ላይ በብዛት የምታያቸው ጥርስ ጠቁሮ ወይም ደግሞ አንድ ሁለት ጥርስ ወይም ደግሞ ሶስት ጥርስ ፊት ለፊት ላይ ያሉ ጥርሶች ጠቁሮ ወይም ደግሞ በልዞ የምታዩበት ምክንያት ይሄ ነው። Concussion የምንላቸው የጉዳት አይነቶች በጣም simple የምንላቸው የጉዳት አይነቶች ናቸው። ነገር ግን የራጅ ምርመራ እንደዚሁም ደግሞ መጠነኛ የሆነ እንቅስቃሴ ካለው በብረት መታሰር ይኖርበታል። እንደዚህ አይነት ሕክምና ካልተደረገለት ምናልባት ከ4 ዓመት፣ ከ5 ዓመት፣ ከ10 ዓመት በኋላ ጥርሱ በልዞ ወይም ደግሞ ጠቁሮ አንደኛ ለሌላ ወጪ ይዳርጋችኋል። ሁለተኛ ደግሞ ጥርሳችሁን የምታጡበት የጉዳት ደረጃ ላይ ልትሆኑ ትችላላችሁ። ብዙ ጊዜ ሰዎች ከአደጋ በኋላ ወደ ጥርስ ሕክምና ወይም ደግሞ ወደ ጥርስ ክሊኒክ መጥቶ የመታከም ልምድ የላቸውም። ነገር ግን በተለይ የጉዳት ሁኔታው ቅድም እንዳልኳችሁ concussion የምንለው የጉዳት አይነት ብቻ ሲሆን ምንም አይነት ስብራት ጥርሱ ላይ ከሌለ፣ ምንም አይነት ንቅናቄ ከሌለ፣ እንደዚሁም የሚታይ ነገር ከሌለ ጉዳት የለውም ብላችሁ ታስባላችሁ። ነገር ግን concussion የምንላቸው የጉዳት አይነቶች የሚፈልጓቸው የህክምና አይነቶች አሉ። እነዚህ የህክምና አይነቶች ካልተደረገላቸው ጥርሱ በጊዜ ሂደት መብለዝ ያመጣል። ያ ምን ማለት ነው? Concussion የምንለው የጉዳት አይነት በጣም ቀለል ያለ force ወይም ደግሞ ቀለል ያለ ጉዳት ነው ጥርስ ላይ። ነገር ግን አንደኛ ከፍተኛ የሆነ የደም ስር መቋረጥ ወይም ደግሞ ሙሉ ለሙሉ የደም ስር መቋረጥ እንዲኖር ሊያደርግ ይችላል። በእያንዳንዱ ጥርስ ላይ የሚገቡ ነርቭና የደም ስሮች አሉ። እነሱን በድንገት በአደጋው ምክንያት ምንም አይነት ምልክት ከላይ ሳያሳይ ወይም ደግሞ ሳይደማና ሳይንቀሳቀስ ሳይሰበር፣ ነገር ግን concussion ኑ እታች ያለውን የደም ስር እንዲሁም ደግሞ ነርቭ ሊያቋርጠው ይችላል። ስለዚህ የመጀመሪያ የምታዩት ምልክት መፍዘዝ አይነት ስሜት ነው። ጥርሳችሁ ወይም ደግሞ አጠገብ ካለው ጥርስ አንጻር ስታዩት ፈዘዝ ያለ ወይም ደግሞ ደንዘዝ ያለ አይነት ስሜት ይኖራል ከጉዳቱ በኋላ። ሁለተኛው ደግሞ ቅድም እንዳልኳችሁ በጉዳቱ ወቅት በድዳችሁና በጥርሳችሁ መካከል ባለው ክፍተት በኩል ወይም ደግሞ ቦታ የደም ምልክት ወይም ደግሞ የመድማት ምልክት ብቻ ታያላችሁ። ነገር ግን በእጃችሁም ስትነኩት ወይም ደግሞ ለማንቀሳቀስ ስትሞክሩ ንቅናቄ የሌለው አይነት ጉዳት፣ እንደዚሁም ደግሞ በአይናችሁ ስታዩት ምንም አይነት ስብራት ወይም ደግሞ ስንጥቃት የሌለው ይመስላል። ነገር ግን እንደዚህ አይነት ጉዳቶች ራጅ ምርመራ ይፈልጋሉ። በተለይ እንደዚህ አይነት ጉዳቶች ጥርሱ ምቱን ጠጥቶታል ወይም ደግሞ ምንም አይነት ምልክት ሳያሳይ ጉዳት አስተናግዷል ማለት ነው፣ concussion ማለት ነው። So እነዚህ concussion ላይ ወይም ደግሞ ጉዳት ያለባቸው ሰዎች አመጋገባቸውን ማስተካከል ይኖርባቸዋል። ጠንካራ ነገር፣ የሚጋጥ ነገር በጥርስ ወይም ደግሞ የሚጎተት ነገር በጥርስ ከበሉ ጉዳቱ እየጨመረ ይሄዳል። እንደዚሁም ደግሞ ማረፍ አለበት ጥርሱ። ምንም አይነት ንክኪ ከታችኛው ጥርስ ጋር ወይም ደግሞ ከላይኛው ጥርስ ጋር ማድረግ የለበትም። ይሄም በጣም እጅግ በጣም አስፈላጊ ነው። መድኃኒቶች መወሰድ ይኖርባቸዋል። የተለያዩ መድኃኒቶችን ክሊኒክ ላይ እናዛለን። ነገር ግን እነዚህ ሁሉ ነገሮች ከመደረጋቸው በፊት ወደ ክሊኒክ መጥቶ የራጅ ምርመራ ማድረግ በጣም እጅግ አስፈላጊ ነው። ቅድም እንዳልኳችሁ ጥርስ በተለያየ ደረጃ ጉዳት ቢኖረውም ነገር ግን concussion የሚባለው ጉዳት በጣም ብዙ ሰዎች በነገራችን ላይ ላያስታውሱትም ይችላሉ ጉዳት እንዳላቸው። አብዛኛው ሰዎች የታሪክ ወደ ድሮ ሄደን የነበረ ምት ወይም ደግሞ የወደቁት ወይም ደግሞ የመታችሁ ነገር አለ ወይ ስንል የለንም ሊሉ ይችላል። አንዳንድ ጊዜ ጠርሙሶች፣ አንዳንድ ጊዜ ማንኪያዎች አሁን ጉዳት የሚያስከትሉ አይመስሉም። ነገር ግን በጠርሙሶች ለምሳሌ ለመክፈት በሚደረግ ጥረት ወይም ደግሞ በድንገት ፊት ለፊተኛው ጥርስ ላይ በጠርሙስ ወይም በማንኪያ በሹካ አይነት ምት ከፍተኛ የሆነ ጉዳት ሊያስተናግድ፣ በጊዜ ሂደት ጥርሱ ሊበልዝ፣ ይሄ በተለይ ጥርሳችሁ ከበለዘ ቀደም እንዳልኳችሁ በ bleach ወይም ደግሞ tooth whitening በመሰራት አይነጣም፣ መንጣት አይችልም። ምክንያቱም መብለዙ ከውስጡ ወይም ደግሞ ከጥርሱ የደም ስር ጋር የተያያዘ ስለሆነ የስር ሕክምና ይደረግለታል። እንደዚሁም ደግሞ የራጅ ምርመራ ተደርጎ ስሩ ላይ ያለ ጉዳት ካለ የጥርስ ስር ቀዶ ሕክምና ያስፈልገዋል። እንደዚሁም በተለይ internal bleaching ብለን የምንጠራው ወይም ደግሞ tooth whitening ለውጨኛው የጥርስ ክፍል ብቻ አይደለም የሚሰራው፣ ለውስጠኛው የጥርስ ክፍልም ይሰራል። በተደጋጋሚ ለስር ሕክምና ወይም ደግሞ ስሩን ለማሳከም ስትመጡ የምናደርግላችሁ መድኃኒት አለ። ያ መድኃኒት በጊዜ ሂደት ጥርሱ እየነጣ ወይም ደግሞ color እያሻሻለ እንዲሄድ የሚያደርግ ነው። ነገር ግን ሙሉ ለሙሉ መንጣት ካልቻለ በ veneer ወይም ደግሞ በ direct composite veneer ወይም ደግሞ በ crown ማሸፈን ግድ ይላችኋል። ስለዚህ እዛ ወጪ ውስጥ ከምትሄዱ ወይም ደግሞ እዛ ድረስ ጉዳት ጥርሳችሁ ከሚያስተናግድ በጊዜ ችግሩ ሲኖር ወይም ደግሞ ችግሩ እንደተከሰተ መታችሁ ወደ ሕክምና ቦታ ምርመራዎችን ማድረግ፣ ያሉትን የሕክምና አማራጮች በሰዓቱ መውሰድ ጥርሱ በጊዜ ሂደት እንዳይበልዝ ለሌላ ወጪ እንዳትዳረጉ ያደርጋችኋል።